ስጋውን እየቀቀሉት ነው። ስጋውን እያበሰሉ መረቁን እየቀዱት ነው። እና ለሁለቱም ፕሮግራም እኔ ነኝ ዱለት የሰራሁት።
اذكروني أذكركم واشكروا لي ولا تكفرون።
አንድ ባጃጅ ብቻ ነበር ያገኘሁት። 600 ብር ኮንትራት ትከፍያለሽ አለኝ። 600 ብር አያዋጣኝም፣ በእግሬ ብሄድ ይሻላል ብዬ መንገድ ጀምሬያለሁ። እዚህ ጋር ደግሞ ውዱ አክስቴ የኔ ውድ ወጥ እየሰራች ነው። ለማሞታ ወጥ እየሰራች ነው። ለሁለተኛው ፕሮግራም እህቴ ነች ወጥ የሰራችው ማለት ነው። በጣም ሙያተኛ ናት ማሻአላ።
ጉልበታችን አልቆ ነው አረብ ሀገር፣ የአረብ ሀገር በረሃ በልቶን ነው።
ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሪፋና የማሜ ቤተሰቦች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ሰሞኑን ትንሽ ጠፋ ብያለሁ። ዛሬ በአዲስ ነገር መጥቻለሁ ማለት ነው። ምን መሰላችሁ ውዶችዬ፣ ገጠር ሰርግ ሊሄድ ነው። ሰርግ ሳይሆን ምንድን ነው የሚባለው የትውውቅ ፕሮግራም ማለት ወይም ደግሞ በእኛ አካባቢ ፍጥምጥም ነው የሚባለው፣ ወይም ደግሞ ለሰርጉ ቀን የሚቆረጥበት ማለት ቤተሰብ ተገናኝቶ የሰርጉን ቀን የሚቆርጡበት ነውና እንግዲህ ተጠርተናል። ማሜም ይሄዳል። ያው እኔ ቤተሰብ ማለት ቅርብ ቤተሰብ ስለሆነ ቀደም ብለሽ ነይ ቶሎ ማለት አንዳንድ ስራዎችን ታግዥናለሽ ምናምን ስላሉኝ እንግዲህ ከማሜ በፊት ቀደም ብዬ ልሄድ ነው። ማሜ ደግሞ ነገ ይመጣል ማለት ነው። ኢንሻአላህ ያለውን ነገር የገጠር ድባብ አሳያችኋለሁ። ማለቴ የፕሮግራሙን ድባብ አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ለአላህ ብዬ ወዳችኋለሁ።
እሺ ውዶችዬ፣ እንደምትመለከቱት እንግዲህ የሚያስፈልጉኝን እቃዎች ቆጣጥሬ አዘጋጅቻለሁ። እዚህ ጋ በዘንቢል ትንሽ የሚበላ ነገር ይዣለሁ። በነገራችን ላይ እኔ ልጆች ቤት ስሄድ ባዶ እጄ መሄድ አልወድም። ያው ትንሽም ብትሆን የሚበላ ነገር ሲይዝ ደስ ይለኛል። እዚህ ጋር ደግሞ እንግዲህ የሚያስፈልጉኝን ልብሶች ማለት ፕሮግራሙ 2 ቀን ነው። እህቴ ነች ሴት ልጆቿን የምታፈጣጥመውና ሁለት ሴት ልጆቿን ነው የምታፈጣጥመው። በእኛ አካባቢ ፍጥምጥም ነው የሚባለው በነገራችን ላይ። እና እንግዲህ ለ2 ቀን የሚሆነኝ ልብሶችን ቆጣጥር ያለው ኢንሻአላህ ያለውን ነገር ደግሞ አሳያችኋለሁ። እንግዲህ በእኛ አካባቢ እንደነገርኳቸው የትራንስፖርት ችግር አለ። መኪና ካገኘው ያው በመኪና ሄዳለሁ፣ ካላገኘው ደግሞ በእግሬ እሄዳለሁ ማለት ነው። እንግዲህ ሩቅ ነው። ከርቀቱም በላይ ደግሞ ዳገት ቁልቁለት አለው። እንግዲህ አላህ ጥንካሬውን ይስጠኝ እና ኢንሻአላህ እስከ መጨረሻው ተከታተሉኝ።
ውዶቼ እንደምትመለከቱት መኪና አላገኘውም፣ በእግሬ እየሄድኩ ነው። አንድ ባጃጅ ብቻ ነበር ያገኘሁት። 600 ብር ኮንትራት ትከፍያለሽ አለኝ። 600 ብር አያዋጣኝም፣ በእግሬ ብሄድ ይሻላል ብዬ መንገድ ጀምሬያለሁ። ግን መንገዱ ገና ነው ማለት መንገዱ እንደምንም ሄደው ነበር፣ ግን ፀሐይቱ ልትገባ ነው፣ ይመሽብኛል ብዬ ነው የፈራሁት። እንግዲህ ቤተሰብ ላይ ደውዬ መንገድ ተቀበሉኝ ብዬ ካልደወልኩላቸው እንደሚመሽብኝ እርግጠኛ ነኝ። ደግሞ ቶሎ ቶሎ አልሄድም። ፈያላ አላህ ይስትር አለየ እንግዲህ አላህ ይጠብቀኝ። ደግሞ መንገዱ ጭር ያለ ነው። የሚገርማችሁ ነገር በጣም ያስፈራል ማለት ነው። ይሄን ይመስላል እንግዲህ የኛ ሀገር ሰፈራችን ይመስላል። የትውልድ ሀገር የዚህ ነው። ያላ።
أعوذ بالله من الشيطان الرجيم. اذكروني أذكركم واشكروا لي ولا تكفرون.
يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። እኔ የምላችሁ ቤተሰቦቼ ግን እኔ ብቻ ነኝ ማለቴ እንደው ከአረብ ሀገር ከመጣ ወዲህ መንገድ ሲሄድ በጣም ነው የሚደክመኝ ማለት ነው። ማለቴ በቃ ረጅም ጉዞ መሄድ አልፈልግም፣ ይደክመኛልም። ግን ማለት በፊት ከአረብ ሀገር ሳልሄድ በፊት ይህን ዛሬ የመጣሁትን መንገድ በቃ ጧትም ማታም ነው ተመላልሰን ትምህርት የተማርነው ማለት ነው። አሁን ላይ ግን በቃ ቤተሰቦቼ መጠየቅ እየፈለግኩ፣ ቤተሰቦቼ ጋር በቃ መገናኘት እየፈለግኩኝ ግን መንገዱ ትራንስፖርት እንደነገርኳችሁ ማለት ትራንስፖርት ስለሌለ መንገዱን ብቻ በመፍራት እስከ 2 ወር እስከ አንድ ወር ከምናምን እናቴን ሳላያት እቀመጣለሁ ማለት ነው። መንገዱን ብቻ በመፍራት በጣም የሚገርመው ማለቴ እንደው ቁልቁለት እንኳን ይሻለኛል። አቀበት ወይም እንደዚህ ዳገት ሲሄድ ውጋት ነው የሚይዘኝ ማለት ነው። በጣም ነው የሚደክመኝ። በቃ በጣም ያሳዝናል። ይሄ ሁሉ ምንድን ነው? ጉልበታችን አልቆ ነው። የአረብ ሀገር በረሃ በልቶን ነው። እና ማለት እዚህ አረብ ሀገር ያልሄዱ ሰዎች ወይም ደግሞ እንደዚህ ውጭ ያልተሰደዱ ሰዎች በቃ ጠንካሮች ናቸው በሁሉም ነገር ላይ፣ ስራም ሲሰሩ መንገድም ሲሄዱ። እኛ ግን በቃ አንችልም።
እሺ ውዶች፣ እንደምትመለከቱት እዚህ ጋር ምግብ የማዘጋጀት ፕሮግራም ተጀምሯል። እዚህ ጋር ወንዶች ስጋውን እየቀቀሉት ነው። ስጋውን እያበሰሉ መረቁን እየቀዱት ነው። እንደነገርኳችሁ ፕሮግራሙ 2 ቀን ነው። ይህ የምትመለከቱት ለመጀመሪያው ፕሮግራም ነው። ለመጀመሪያው ፕሮግራም ሁለት ፍየል ነው የታረደው። ለሁለተኛው ፕሮግራም ደግሞ አንድ ፍየል ነው የታረደው ማለት ነው። በጣም ትላልቅ ፍየሎች ናቸው የታረዱት። ሌላ ድስት ደግሞ በሌላ በኩል እየተቀቀለ ነው። ይህ የምትመለከቱት ፍርምባ እንግዲህ አማሞታ ፊት ሁላችሁ እንደምታውቁት ምንም ሳይቆራረጥ እንዳለ ነው የሚቀርበው ማለት ነው። እዚህ ጋር ደግሞ ውዱ አክስቴ የኔ ውድ ወጥ እየሰራች ነው። ለማሞታ ወጥ እየሰራች ነው። የአማሞታና የአገሬው ለብቻ ነው የሚሰራው። የአገሬውን የሆነች ጎረቤት እየሰራች ነው። ይህን ደግሞ በጣም የሚጣፍጥና ቆንጆ ወጥ አክስቴ ነች የሰራችው ማለት ነው። አልጫም በጎን አለ። እዚህ ጋር ደግሞ የማሪፋ ሙያ ይፈተሽ ትላለ። አዎ፣ እዚህ ጋር ደግሞ እኔ ዱለት እየሰራው ነው። አዎ፣ ዱለት መስራት በጣም አድካሚ ነው፣ እውነቱን ለመናገር ማለት ሲበሉት ይጥማል፣ ግን በጣም አድካሚ ነው። እሱም መከታተፉ እንደገና ማለት መክተፉም እንደገና መላጡ ምናምን ይከብዳል። ግን ትንሽ ድቅቅ አላለልኝም። በጣም አድካሚና ሰልቺ ስለሆነ በቃ ብቻ በጣም ይጥማል ብለውኛል። በጣም ነው የሚጥመው ብለውኛል። እና ለሁለቱም ፕሮግራም እኔ ነኝ ዱለት የሰራሁት። እዚህ ጋር ደግሞ የኔ ውድ እህቴ ነች። ለሁለተኛው ፕሮግራም እህቴ ነች ወጥ የሰራችው ማለት ነው። በጣም ሙያተኛ ናት። ማሻአላ ወጧ በጣም ነው የሚጣፍጠው። እንጀራና ወጥ ትችላለች ማለት ነው።